8 እና ከ9 ወራት በፊት የት ነበርኩ? እሱን ላሳያችሁ። ይህም ቪዲዮ የምሰራው እውነት ለመናገር በዚህ ህይወት ውስጥ እያለፋችሁ ላላችሁ ሰዎች energy እንዲሆናችሁ፣ ያሰባችሁት የለፋችሁበት ነገር ማግኘት እንደምትችሉ ለማሳየት ነው። ከዛ የዘለለ ምንም አላማ የለውም። So ዩኒቨርሲቲ ስገባ ግን አንድ ነገር change አደረገ። ከአንድ ዓመት በፊት የአምስተኛ ዓመት የዩኒቨርሲቲ ተማሪ ነበርኩ። ዩኒቨርሲቲ ጨርሼ ከመውጣቴ በፊት የአምስተኛ ዓመት ተማሪ እያለሁ ነበረ ከዩኒቨርሲቲ ወጥቼ የራሴን ቤት ተከራይቼ መኖር የጀመርኩትኝ። ይህንንም ያደረግኩትኝ በሰዓቱ programming skill ስለነበረኝ ለተለያዩ ድርጅቶች ኦንላይን ላይ ፕሮግራም አደርግ ነበረ፣ site ኦችን፣ website ኦችን የመሳሰሉትን። So በዛ ጉልበት ተነሳስቼ ከቤት ወጥቼ የራሴን ቤት ተከራየኝ። በሰዓቱ ከዩኒቨርሲቲ ከወጣኝ በኋላ እጄ ጋ የነበረው፣ ተናግሬያለሁ ከዚህ በፊትም፣ የ3 ወር የቤት ክራይ ነበረ። So የ3 ወር የቤት ክራይ ከፈልን። So ቤቱ እንደ ወንደላጤ አይነት ቤት አልነበረም። ባለ አንድ መኝታ ክፍል ነበረ። So ባለ አንድ መኝታ ክፍል ነበረ። ቤቱ በጣም ጽድት ያለ የሚያምር ቤት ነበረ። ከተከራየኝ በኋላ ቤቱን አጽድቼ ምናምን መኖር ጀመርኩ። ግን ስኖር እጄ ጋ የነበረው ብር የቤት ክራይና የምንድን የሚባለው የመተኛ ብርድ ፍርድ ምንድን ነው ፍራሽ ምናምን ነገር ነበር መግዛት የሚችለው በሰዓቱ። እሱ ብቻ ነበረ ማድረግ የቻልኩት፣ ሌላውን ማድረግ አልቻልንም። ፍራሻችንን ገዝተን እዛ ጋር ነበረ ስራዬን መስራት የጀመርኩት። Because ወንድ ልጅ ከሆናችሁ ከቤት ካልወጣችሁ struggle ማድረግ አትችሉም።